በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የነፍስ አርነት ምዕራፍ 4 በአራት ግድግዳዎች መካከል መቀመጥ። በበረሃ ወይም በተራራ ላይ የሚኖረው መንፈሳዊነት በከተማ መካከል ከሚኖረው መንፈሳዊነት የሚለይበት የራሱ የሆኑ መገለጫዎች አሉት። በከተማ መካከል ለሚኖር አማኝ አንዱና አስቸጋሪው ቀንበር በአራት ግድግዳዎች መካከል መቀመጥ ነው። ይህን ያወቅኩት ከጥቂት ዓመታት አስቀድሞ በአንድ ከሄሊዮፖሊስ በጥቂት ማይሎች የሚርቅ አልማዝ በሚባል ምድረ በዳ ውስጥ በነበርሁበት ወቅት ነው። በወቅቱ በዚያ ምድረ በዳ መካከል በሚገኝ አንድ ኮረብታማ ቦታ ላይ የሰንበት ትምህርት ቤት ወንድሞቼ ከነበሩት መካከል ከአንዱ ጋር ለጸሎትና ተመስጦ እንወጣ ነበር። ታዲያ ከዚያ ኮረብታ ላይ ሆኖ ዓይን ሊደርስበት በሚችለው አድማስ ውስጥ እኛ ከነበርንበት ርቀትና ከፍታ አንጻር ከጥቂት መብራቶች በስተቀር እነዚያ ሁሉ ከሄሊዮፖሊስ ድንቅ የመኖሪያ መንደሮች፣ ታላላቅ ሕንፃዎችና ጎዳናዎች ከነነዋሪዎቻቸው ጥቃቅንና የማይጠቅሙ ነገሮች መስለው ይታዩ ነበር። በዚህ ጊዜም ነፍሶቻችን ከርዝመት፣ ከስፋትና ከከፍታ፣ ከአድናቆትና ከአግራሞት፣ ከታላቅ ስሜትና ድሎት በላይ ነበሩ። በመሆኑም ታላቁ ቤተ መንግስት ከአንድ ደሳሳ ጎጆ ጋር ይመሳሰልብን ነበር። ከሁለቱም የሚወጣ ምንም አይታየንም ነበርና። በዚያች ኮረብታ ላይ ባለው የበረሃ አሸዋ ላይ ተቀምጠን ሳለን ይሰማን የነበረው መንፈሳዊ ደስታ በከተማ ሳለን ተሰምቶን የማያውቅ ደስታ ነበር። በዓል ለማክበር ወደ ከተማ በተመለስን ጊዜ ግን ውድ ወንድሜ ሆይ እውነቱን ነው የምልህ፣ በሁካታ በተሞላችው ካይሮ በጣም ተረበሽኩ። በካይሮ ጎዳናዎች ላይ በምጓዝበት ጊዜም በጆሮዬ በኩል ዘልቆ በሚገባው የሰዎች፣ የተሽከርካሪዎችና የተለያዩ ነገሮች ጩኸት ጭንቅላቴ እንደ እሳተ ገሞራ ሊፈነዳ የደረሰ እስኪመስለኝ ድረስ ይሰማኝ ነበር። ይህኔም ነው ከእነዚህ ጩኸቶች ሁሉ በላይ አልፎ ሳይዛባ ሳይዘባርቅና ሳያቋርጥ ስለ አንድ ነገር ያኔ በዚያ ምድረ በዳ ኮረብታ ላይ ሳለሁ የማስበውን ያህል እዚህ ማሰብ እንደሚያስቸግረኝ የተገነዘብሁት። የክፍሌን መዝጊያ ዘግቼ ለጸሎት ብቆምም አልቻልኩም። የክፍሌ አራት ግድግዳዎች ከእግዚአብሔር ጋር ደስ እንዳይለኝ ጠንካራ እንቅፋት ሆነው ይከለክሉኝ መሰለኝ። ስለሆነም መጸለይን ትቼ ከክፍሌ በመውጣት ምንም አይነት ሕንፃ ወደማይታይበት መጠነኛ ስልጣኔና ጥቂት ነዋሪዎች ብቻ ወደሚገኙበት ራቅና ጸጥ ወዳለ ስፍራ በእግሬ ተጉዤ ሄድኩ። ከአንድ ሰዓት የእግር ጉዞ በኋላም ፍላጎቴን ሙሉ ለሙሉ ባይሆንም በመጠኑ የሚያሟላ ቦታ አገኘሁ። ወደ ክፍሌ ስመለስ ግን በሐዘን ተሞልቼና ዳግመኛ ወደዛች የምድረ በዳ ኮረብታ ወጥቼ የምጸልይበትን ቀን እጅግ በመናፈቅ ነበር። የምድረ በዳ ቆይታ ወራቶች ሲጠናቀቁ ወደ ከተማ ተመልሼ በአራት ግድግዳዎች መካከል መጸለይን የግዴ ተለማመድኩት። ይሁን እንጂ የዚያች ኮረብታ ትውስታዬ እስካሁን በሕሊናዬ እንደተቀረጸ ነው። ይህንኑ ትውስታዬን በከፊል ለማምጣትና ካይሮንም ለመመልከት ከሌሎች ወጣት ወንድሞቼ ጋር ከሰንበት ትምህርት ቤት መርሃ ግብር በኋላ የቤተ ክርስቲያኑ ጣራ ላይ እወጣ ነበር። በዚያን ጊዜም ቢሆን ከዚያ ላይ ሆነን ካይሮን በምሽቱ ጨለማ ውስጥ ስንመለከታት ከሕንፃዎቹ ጥላና ከመብራቶቹ ነጠብጣቦች ውጭ አንዳች ለዓይን የሚሞላ ነገር አይታይባትም ነበር።
ወዳጄ ሆይ፣ ነፍስህ ነፃ ትወጣና ልክ እንደ ወፍ ከአንዱ ቅርንጫፍ ወደ ሌላኛው ቅርንጫፍ ትበርር ዘንድ ትወዳለች። ልክ እንደ መላእክቱ ያለ አንዳች መሰናክል እግዚአብሔርን ዘወትር በምስጋና ማወደስ ትፈልጋለች። ይህን ዘወትር ልታደርግላት ባትችል እንኳ ቢያንስ አልፎ አልፎ አድርግላት። ይህን ባስታወስኩ ቁጥር ተመስጦ በባሕርተኞች፣ በገበሬዎች፣ በተራራና በምድረ በዳ በሚኖሩ ሰዎች በቀላሉ ነገር ግን በጥልቀት ሊመጣ እንደሚችል አስባለሁ። እኛም የሥጋን ቀንበር ማስወገድ ከቻልን በተመሳሳይ መልኩ ተመስጦን ማምጣት ስለምንችል ነፍሳችን ከፍ ከፍ ብላ እግዚአብሔር፣ መላእክቱና ቅዱሳን ወዳሉበት መድረስ ትችላለች። ይህን ጉዳይ ለአንድ መነኮስ አባቴ ባዋየኋቸው ጊዜ ሌላ መንፈሳዊ ልምዳቸውን አካፈሉኝ። ገዳማዊ ሕይወትን በጀመሩበት ወቅት ማንንም ሳያዩና ከማንም ጋር ሳይነጋገሩ በአራት ግድግዳዎች መካከል በበዓታቸው ለ28 ቀናት ያህል እንደቆዩ አጫወቱኝ። ይህ ጊዜ ከራሳቸውና ከእግዚአብሔር ጋር ከፍተኛ ተጋድሎ በማድረግ ያሳለፉበት ጊዜ። በእርግጥም ይህ ወቅት ነፍሳቸው ከተለያዩና ብዛት ካላቸው ቀንበሮች ነፃ ወጥታ ከእግዚአብሔር ቃል ኪዳንን የተቀበለችበት ወቅት ነበር። ከዚህም በኋላ እኚህ አባት ከበዓታቸው ሲወጡ ይሰማቸው የነበረው አንድ አይነት ነገር ብቻ ነበር፤ በግድግዳዎች መካከል መቀመጥ ወይም ከግድግዳዎች መካከል ነፃ መውጣት። እዚህ ላይ አንድ ከፍተኛና ጥልቅ የመንፈሳዊነት ደረጃ ልገልጽልህ እወዳለሁ። የመጀመሪያ ደረጃ በአራት ግድግዳዎች መካከል መቀመጥን መሰልቸት ሲሆን፣ ሁለተኛ ደረጃ ደግሞ የአራቱ ግድግዳዎችን መኖር ፈጽሞ አለማወቅ ነው። በሁለተኛው ደረጃ በክፍል ውስጥ በጸሎት፣ በተመስጦና በንባብ እጅግ ስለምትዋጥ በዙሪያህ ስላለው አንዳች ነገር እንኳን ማወቅ አትችልም። ከስሜቶች በላይ በሆነ በሌላ ዓለም ውስጥ ትገባለህ። በዚህ ጊዜ በክፍል ውስጥ ትሆን ወይም በሜዳ ወይም በገዳም በባትህ አራት ግድግዳ ይኑረው ወይስ አይኑረው የምታውቀው ነገር አይኖርም። ሌላው ይቅርና ገነት ወደ አንተ ይውረድ ወይም አንተ በምድር ሳለህ ወደ ገነት ትወጣ አታውቅም። ውድ ወንድሜ ሆይ፣ አንድ ነገር በጆሮህ ሹክ ልበልህ። አንዳንድ ሰዎች ልክ እንደ ቅዱስ ጳውሎስ በሥጋቸው ውስጥ ይሁኑ ከሥጋቸው ውጭ እንደማያውቁ ታውቃለህን? ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2። ነፍስ ከአካባቢ ተጽዕኖ ቀንበር መላቀቅ እንዳለባት ሳወሳ በሌላም ርዕሰ ጉዳይ ላይ ይኸውም በራእይ ላይ እንዳተኩር ሕሊናዬ ግድ አለኝ። ፍቁረ እግዚእ ዮሐንስና ሐዋርያው ቅዱስ ጳውሎስ ስላዩአቸው ራእዮች ሰምተናል። የሌሎችም ከአካባቢያቸው መጥቀው በቃላት ሊገለጹ የማይችሉ ነገሮችን በሌላ ዓለም ውስጥ አይተው የተመለሱ ሰዎች ታሪክ ለመዘርዘር ጊዜ ያጥርብናል። እዚህ ጋ ግን አንድ መንፈሳውያን ወንድሞቼ የተነገረኝን የአንድ በእግዚአብሔር መንፈስ የተቃኘ ቄስ እውነተኛ ታሪክ ሳላስታውስህ አላልፍም። ይህ ቄስ በቅዳሴ ጸሎት ላይ ሳለ ዓይኖቹን ወደ ሰማይ አነሳ የሚል ቃል ላይ ሲደርስ እርሱም ዓይኖቹን አቅንቶ መመልከት ይጀምራል። ልክ በዚህች ቅጽበት ቤተ መቅደሱ በታላቅ ጸጥታ ይዋጣል። ካህኑ ቄስ በጸጥታና በአግራሞት ሙሉ ለሙሉ እንደተመሰጡና ወደ ላይ እየተመለከቱ ባለበት ሁኔታ ጥቂት ደቂቃዎች ያልፋሉ። ደቂቃዎች እየተራዘሙ በሄዱ ጊዜ ግን አስቀዳሹ ሁሉ በዝምታ እንዳለ ወደ ካህኑ በአንክሮ መመልከት ይጀምራል።
ከዚህ በኋላ ግን ያ ቄስ ዓይኖቹን ከተከለበት ወደ ምድር በመመለስ ላለፉት ደቂቃዎች ምንም ሳይረዳ በታላቅ ተመስጦና ጥልቅ መንፈሳዊ ስሜት ጸሎቱን ይቀጥላል። ቅዳሴው ከተጠናቀቀ በኋላ ተከታዮቹ ወደ እርሱ ቀርበው ምን አጋጥሞት ጸሎቱን እንዳቋረጠ እንዲገልጽላቸው ሲጠይቁት ግራ በመጋባት ሊመልስላቸው ፈቃደኛ አለመሆኑን ይነግራቸዋል። ግድ ብለው በያዙት ጊዜ ግን ዓይኖቹን ወደ ላይ አቅንቶ በተመለከተባት በዚያች ቅጽበት ቤተ ክርስቲያኑ ያለ ኮርኒስና ጉልላት ክፍት ሆኖ ከመሠዊያው እስከ ሰማይ ድረስ ረዥም መሰላል ተዘርግቶ ማየቱንና ይህም ለእርሱ መስሎት ለተወሰኑ ደቂቃዎች እንደተመለከተው ከዚያም ጸሎቱን እንደቀጠለ ይገልጽላቸዋል። አንዳንዶች የምንኩስና ሕይወት ለአገልግሎት ብቻ አድርገው ሲወስዱት ይደንቀኛል። እኔ ግን ወደ መንግሥተ ሰማያት መወጣጫ አድርጌ ነው የምመለከተው። በገዳማዊ ሕይወት ውስጥ ተባህቶ ተመስጦና የማያቋርጥ ተጋድሎ ነፍሳችን ነፃ በማውጣት ከእግዚአብሔር ጋር ኅብረት እንድትፈጥር የሚረዷት መንገዶች ናቸው። ውድ ወንድሜ ሆይ፣ በዚህ ርዕስ ላይ ሌላ ብዙ ሊባሉ የሚችሉ ጉዳዮች አሉ ይላል። እንደ አባታችን የብፁዕ ወቅዱስ አቡነ ሽኖዳ በረከታቸው ይደርብን። እንደ እግዚአብሔር ፍቃድ ምዕራፍ 5 እቀጥላለሁ። ስብሐት ለእግዚአብሔር።